በሀገራችን እየጨመረ ስለመጣው የጥላቻ ንግግርና የሐሰተኛ መረጃ ስርጭት ባለፉት ቀናት ለሕዝብ ተወካዮች ምክር ቤት ሪፖርት መቅረቡ ይታወሳል። የአዲስ ዋልታ ቴሌቪዥን የአጀንዳ ፕላስ ዝግጅትም በጉዳዩ ላይ ዳሰሳ አድርጎበታል። በኢትዮጵያ የጥላቻ ንግግርና ሐሰተኛ መረጃዎች ስርጭት ለፖለቲካ አለመረጋጋት፣ ለሀገራዊ አንድነትና ለሰብአዊ ክብር ጠንቅ መሆናቸውን በአጀንዳ ፕላስ ዝግጅት የተነሳ ሲሆን፣ ችግሩ በዓለም አቀፍ ደረጃ አስጊ መሆኑ ቢታወቅም እንደ ኢትዮጵያ ላሉ ሀገራት ደግሞ ችግሩ ይበረታባታል ይላሉ።
የሐሰተኛ መረጃ ስርጭት ደግሞ አሁን በጣም ውስብስብ እየሆነ፣ ቅርጹን እየቀያየረ እየመጣ ስለሆነ፣ ለማጣራት እውነተኛና ሐሰቱና እውነቱን ለመለየት በሚያስቸግር ሁኔታ ሁላ እየመጣ ስለሆነ ዓለም አቀፍ ችግር ነው ችግሩ። እንደ ኢትዮጵያ ያለ ሀገር ደግሞ ችግሩ በጣም ይበረታበት። ሀገራት በርካታ method ይወስዳሉ ይህንን ለመከላከል። ሕግ የሚያወጡ ሀገራት አሉ። የሚዲያ ሰራዊት የሚያሰማሩ ሀገራት አሉ። Media literacy የሚያስተምሩ፣ fact check የሚያዘጋጁ ሀገራት አሉ። የተለያየ እንትን ይጠቀማሉ። ኢትዮጵያ ሁሉንም በአብዛኛው ሁሉንም ትጠቀማለች። Media literacy ላይ ብዙ አትገፋም እንጂ ሕግ አላት፣ fact check አላት፣ ሁሉም ለመጠቀም ትሞክራለች። ነገር ግን እስካሁን በደንብ ደርሶብናል ብዬ አላስብም፣ እየመጣ ካለው ነገር አንጻር።
ኢትዮጵያ የሕዝብና የሀገርን ደህንነት ለማረጋገጥ የጥላቻ ንግግርና ሐሰተኛ መረጃ ስርጭትን ለመከላከልና ለመቆጣጠር አዋጅ ቁጥር 1181/2012 ወጥቶ ተግባራዊ መደረጉም ይታወቃል። በመሆኑም ሐሰተኛ መረጃዎች ከስር መሰረቱ ለመከላከል የመረጃ አይነትና ምንጩን በመለየት እንደ አይነታቸው ምላሽ መስጠት እንደሚገባ ነው የተገለጸው።
እንደዚህ complicated የሆነ የሐሰተኛ መረጃ ስርጭት ነው ያለው። ስለዚህ ለማከም መጀመሪያ diagnose ማድረግ አለብህ። ምንድን ነው መረጃው? Disinformation ነው፣ malinformation ነው ወይስ misinformation ብለህ መመርመር አለብህ። ለሁሉ በሽታ ተመሳሳይ መድኃኒት አይሰጥም። ስለዚህ ለሁሉ የተሳሳተ መረጃ እንትን inject አታደርግም፣ fact check inject አታደርግም። አንዳንዱ በ testimonial ነው፣ አንዳንዱ በሆነ ነገር። ስለዚህ የተደራጀ የሚዲያ literacy፣ የተደራጀ የዚህ የሐሰተኛ መረጃ መከላከል እንትን ያስፈልግሃል ማለት ነው።
የሐሰተኛ መረጃ ስርጭት ከጊዜ ወደ ጊዜ እየጨመረ መምጣቱን ያነሳው የአጀንዳ ፕላስ ዝግጅት ድርጊቱን ለመከላከል የሚመለከታቸው አካላት በጋራ ሊሰሩ እንደሚገባም ተነስቷል።
እኛ ደግሞ ስለ social media፣ ስለ ሀሰተኛ መረጃ ስርጭትና ስለ ጥላቻ ንግግር መነጋገር የግዴታችን ነው። ምክንያቱም አንደኛው እንደዚህ ነው፣ ታሪክ እየተመዘዘ፣ ይሄኛው እንደዚህ አድርጎ፣ ያኛው እንደዚህ አድርጎ እየተባለ ከዚህ በፊት ስናውቃቸው የነበሩትም ግጭቶች በስፋት ሲነሱ እንደነበረ ይታወቃል። ማን ነው የሀሰተኛ መረጃ ስርጭትና የጥላቻ ንግግር ምንጩ ማን ነው በሀገራችን? እሱም መታወቅ ያለበት ይመስለኛል። እሱን ካላወቅን ቅድም ያልካቸውን ሕክምናዎች ለመስጠት ወደ መፍትሄው መሄድ የምንችል አይመስለኝም።
ሐሰተኛ መረጃዎችን ለማሰራጨት እንደ መሳሪያነት የሚያገለግሉት የማህበራዊ ትስስር ገጾች በመሆናቸው ችግሩን ለመቅረፍ የሚመለከታቸው አካላት የሚወጡ አዳዲስ መረጃዎች የመገናኛ ብዙኃን ቅድሚያ ለሕዝብ እንዲያደርሱ ቢደረግ የሐሰተኛውን መረጃ ስርጭትን መቀነስ እንችላለን በማለት አጀንዳ ፕላስ ዝግጅት የመፍትሄ ሀሳብ አስቀምጧል።
መጀመሪያ እንደ ሚዲያ ሁሉም mainstream ሚዲያዎች እንትናቸውን መውሰድ አለባቸው። የነበራቸውን የበላይነት መውሰድ አለባቸው።
ሊመሩ ይገባል።
News break መደረግ ያለበት በ national television ነው። እንደኛ ባለ mainstream ሚዲያዎች ነው news break መደረግ ያለባቸው። አሁን news break የሚደረጉት social media ላይ ሆኗል። ይሄን መውሰድ አለባቸው። አንተ ከአሰራር ጀምሮ ማለት ነው። አንተ ሄደህ interview አድርገህ፣ አምጥተህ፣ edit አድርገህ፣ ምን ብለህ፣ እዚህ ዜና አንባቢውን አስቀምጠህ action cut እስክትል ድረስ ሄዶልሃል እንትኑ። ስለዚህ news break የሚያደርገው social media ነው። ስለዚህ ሰው የሆነ ነገር ሆነ ሲባል ወደ social media ይሮጣል። ራስን አዘምነህ እዛ ላይ መድረስ አለብህ። አንተ የበላይነት በስራ ራሱ በእንትን የበላይነት መውሰድ አለብህ። የፖለቲካ ውሳኔም ያስፈልጋል። News break፣ አሁን breaking news ሲመጡ ለ national media መስጠት ወይም ደግሞ ለ mainstream ሚዲያዎች ቀድሞ መስጠት፣ መረጃን ፍን አድርጎ መስጠት፣ mainstream ሚዲያዎች ያንን እንትን እንዲያገኙ ማድረግም ያስፈልጋል ከእነሱም። ሌላው አጠቃላይ እንደ ሀገር ያለን የ communication strategy መከለስ ያስፈልጋል።
የጥላቻ ንግግርና የሐሰተኛ መረጃ ስርጭትን ለመከላከል ሁሉም ባለድርሻ አካላት ርብርብ ማድረግ እንደሚገባቸው የተገለጸ ሲሆን፣ የሐሰተኛ መረጃ ስርጭትን ለመከላከል የመገናኛ ብዙኃን ከቴክኖሎጂ ጋር መራመድ የሚችል የእውነተኛ መረጃ ማጣራት ስራም ትኩረት ሊሰጠው ይገባል ተብሏል።